ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችሁልናል? ስራ እንዴት ነው? እየተለፋ ነው? በርቱልን እንላለን። እንግዲህ በዛሬው ዝግጅታችን አዲስ ላም ለመግዛት ወደ ገበያ ስንሄድ ልናያቸው የሚገቡ ነገሮች ምን ምንድን ናቸው? በግብይት ወቅትስ ልናደርጋቸው የሚገቡ ጥንቃቄዎች ምን ምንድን ናቸው? ልንመለከታቸው የሚገቡ ነገሮች የትኞቹ ናቸው? የሚሉት ላይ ለመነጋገር መጥተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ በቂ ቁም ነገር ታገኛላችሁ ብለን እንጠቁማለን። ዝግጅታችን ከተመቻችሁም like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። አሁን በቀጥታ ወደ ዛሬው ዝግጅታችን እናመራለን። በአሁን ሰዓት የወተት ላም ዋጋ እጅግ ከመቼውም ጊዜ በላይ እየጨመረ መጥቷል። ካለፈው አንድ ዓመት ጋር ስናነጻጽረው እንኳን በአንድ ላም ላይ ከ50 ሺህ ብር በላይ የገንዘብ ልዩነትን ጨምሮ ስንመለከት ይታያል። ለመጨመሩም የተለያዩ ምክንያቶች ቢነሱም ይህን ስራ መስራት የሚፈልግ ሰዎች ቁጥራቸው ጨምሯል፣ ተፈላጊነቱ ጨምሯል የሚለው አንደኛው ምክንያት ነው። በእርግጥ ሌሎች የተለያዩ ምክንያቶችም አብረው ሊነሱ ይችላሉ። በዋናነት ግን ይህንን ስራ መስራት የሚፈልግ ሰው ቁጥሩ ጨምሯል፣ ፈላጊው በዝቷል የሚል ግምት ውስጥ ጨምረናል። ምክንያቱም የማያዋጣ ቢሆን፣ ሰው መስራት ባይፈልግ ኑሮ ይህን ያህል ዋጋ እየጨመረ still አሁንም ድረስ ዋጋው እየጨመረ እየጨመረ የፈላጊውን ቁጥር ደግሞ በየጊዜው እያደገ እያደገ ስለመጣ የዋጋው ንረት ተከስቷል ብለን ልንወስድ እንችላለን። ስለዚህ እኛ ለዚህ ስራ የምናወጣው ገንዘብ ኢንቨስትመንቱ በጣም ከፍ ያለ ስለሆነ በአንድ ላም ሊደርስብን የሚችለው ኪሳራ በጥንቃቄ ካልገዛን፣ አስተውለን ካልገዛን፣ በእውቀት ካልገዛን በአንድ ላም ሊደርስብን የሚችለው ጉዳት ከፍተኛ ስለሆነ በጣም ጥንቃቄ አድርገን ልንሰራ፣ በጣም በትኩረት ሁሉንም ነገር ልናይ ልንመለከት ያስፈልገናል ማለት ነው። የወተት ላሞችን መግዛት በምናስብበት ጊዜ ልናያቸው የሚገቡ ነገሮች ምን ምንድን ናቸው ስለሚሉት እንነጋገር። የመጀመሪያው ዝርያ ነው። ለአንድ ወተት ላም እርባታ ውስጥ በመሰረታዊ ደረጃ ሊታይ የሚገባው ነገር የላሟ የዝርያዋ መጠን ወይም የላሟ የዝርያዋ አይነት ነው። የቱንም ያህል መኖ፣ የቱንም ያህል ጥራት ያለው በረት ቢኖረን ዝርያዋ የወረደ ከሆነ ያን ያህል ውጤታማ እንሆናለን ማለት አንችልም። ሁሉ ነገር ተሟልቶ ዝርያዋ የወረደ ከሆነ እርባታችን ውጤታማ ላይሆን ይችላል። ምክንያቱም ዝርያ ለወተት ላም እርባታ ወሳኙ ነገር ስለሆነ ማለት ነው። ስለዚህም ሁል ጊዜ ገበያ ወጥተን የወተት ላም ልንገዛ ስናስብ በዋናነት በመጀመሪያ ልናየው የሚገባው ነገር ዝርያዋን ነው ማለት ነው። ዝርያዋን እንዴት እንለያለን? የሰውነት አቋሟን በማየት ማረጋገጥ እንችላለን ማለት ነው። ውጫዊ አካሏን በማየት እንደ ጥሩ ዝርያ መገለጫ ናቸው የሚባሉት አንዳንድ ነገሮችን እንጠቁማችሁ። የመጀመሪያው ቁመና ነው። ግዙፍ ቁመና ያላት፣ አፍንጫዋ ሰፋ ያለ፣ አይኖቿ ጎላ ጎላ ያሉ፣ ግንባሯ ጎርጎድ ብሎ ሰፋ ያለ፣ የፊት ለፊት እግሮቿም የኋላም እግሮቿ ረዘም ያሉ፣ የፊት ለፊት እግሮቿ በሁለቱ እግር መሃል ክፍተት ሲኖሩ፣ ጭራው አካባቢ ያሉ አጥንቶች ሰፋ ሰፋ ማለት፣ ቅልጥሟ ረዥም ሲሆን፣ ግቶቿ ሰፋ ያሉ፣ የጡቶቿ ጫፍም ረዘም ረዘም ያሉ፣ አለንጋ የሚባለው በተለምዶ አለንጋ ጡት የሚባለው ረዘም ረዘም ያሉ ጡቶች ከጀርሲ የሚለያት መንገድ ነው። ምርት ያላቸው ከሆኑ በቀጥታ ምርታቸውን ጠዋትም ማታም በማየት ሁኔታውን በደንብ አረጋግጦ የሚገባውን ፍተሻ አድርጎ መግዛት ያስፈልጋል ማለት ነው። አንዳንድ ሰዎች በተለይ ብዙ ጊዜ የሚገጥምን ምንድነው፣ በገበያ ላይ የጠዋቱን አይተው በቃ ማታ ሊኖራት ይችላል ብለው ስለሚያስቡ ወተቱን ያን ያህል ሳያዩ ሊገዙ ይችላሉ። ይሄ በጣም ትልቅ ስህተት ነው። ወተት አላት ከተባለ ያለውን ወተት ለማረጋገጥ ጠዋትም ማታም በምትታለብበት ጊዜ ፊት ለፊት ሆኖ በማየት፣ ከአላቢው ጋር ፊት ለፊት ሆኖ በማየት በኋላም በመስፈር ያለውን ወተት ማረጋገጥ ያስፈልጋል። ማይነው ሁሉም ሻጭ ትክክለኛ ነው ማለት አይቻልም። የጠዋቱንም የማታውንም አንድ ጊዜ አልበው ሊያሳዩን ስለሚችሉ ጠዋትም ማታም ቆሞ ወተቱን ማየት በጣም በጣም ተገቢ ነው ብለን እንገልጽ። ምክንያቱም በኋላ ላይ አለመተማመን ሊፈጠር ስለሚችል ትልቁ ነገር የእናንተ ችሎታ መሆን ያለበት አላት የተባለውን ለማየት ጠዋትም ማታም ሁለቱንም በማየት ሁሉንም ነገር ማረጋገጥ በጣም ተገቢ ነገር ነው ብለን እንገልጻለን። የላሟን ዝርያ ከሚነግረን አንዱ ምርቷ ስለሆነ ምርቷን በትክክል ማየት በጣም ተገቢ ነገር ነው ብለን እንገልጻለን። ሌላው እዚህ ጋር አያይዘን ልንነግራችሁ የምንፈልገው በግብይት እርጉዝ ናት ተብሎ በሚሸጥበት ጊዜ እርግዝናውን በትክክል በማወቅ መግዛት ያስፈልጋል። ብዙ ጊዜ ገና እርግዝናቸው ገና የሆኑትን እርግዝናቸውን ገፋ አድርጎ በመናገር የዋጋ ልዩነትም ስላሉ ገበያ ላይ ማለት ነው። ለምሳሌ የ4 ወርና የ8 ወር የ9 ወሩ ላም እርጉዝ ላም በገበያ ላይ ያለው ዋጋ እኩል ስላልሆነ የ4 ወሩን በ9 ወር ዋጋ ሊያደርጉባቸው ስለሚችሉ አላት የተባለ 9 ወር ከተባለ በትክክል የሚመረምርልን ዶክተር ወይም ዘር የሚሰጠውን ሰው በትክክል ስንት ወር እንደሆነ ስለሚያውቁት ቢሳሳቱ የ15 ቀን ምናልባት ከገፋ የአንድ ወር ጊዜ ሊወስድ ስለሚችል የሚሳሳቱት ያንን interval ኡን ሊያውቁት ስለሚችሉ ይህን ያህል gap ስለማይኖር እርጉዝ ናት በሚባልበት ጊዜ ሁል ጊዜ የእርግዝናውን እድሜ ማረጋገጥ መቻል አለብን። ያ ካልሆነ ትልቅ ኪሳራ ውስጥ ስለምንገባ ይህንን ማረጋገጥ ይጠበቅብናል። በምናስመረምርበትም ጊዜ የምናውቀው ሰው፣ የኛ የምንለው ሰው፣ በቅርብ ልናገኘው የምንችለው፣ በኋላ ላይ ችግሩ ቢፈጠር ልንወቃቀስ የምንችለው ሰው፣ በሕግም ብንጠይቀው በቅርብ ልናገኘው የምንችለው ሰው መሆን አለበት እና የሚመረምርልንም ሰው የሚታወቅ ታዋቂ የሆነ ሰው መሆን፣ ሙያውንም በደንብ የሚችል ሰው መሆኑን ማረጋገጥ ያስፈልገናል ማለት ነው፣ ይጠበቅብናል። አንዳንድ ጊዜ እርጉዝ ሳትሆን እርጉዝ ናት ብለው ከመርማሪው ጋር በመነጋገር የማይሆን ነገር ሊሰሩ ስለሚችሉ በዚህ ስራ ብዙ የማታለል ስራዎች ስለሚያጋጥሙን አውቀን ተዘጋጅተን ሁሉንም ነገር እኛ በእኛ ቁጥጥር ስር አድርገን ልንሰራ ያስፈልገናል ማለት ነው። ከላም እርግዝና ጋር ተያይዞ አንዳንዴ እርግዝናው ኖሮ ግን ጥጃው ውስጥ ሞቶ ብዙ ጊዜ በስራ ሂደት የሚያጋጥመን ነገር ነው። ጥጃው አለ ግን ሞቶ ወይ ደርቆ ሊያጋጥም ይችላል። ይህንንም መርማሪው በትክክል ህይወቷ መኖሩን ጥጃው በህይወት መኖሩን እንዲያረጋግጥልን መጠየቅ ይጠበቅብናል ማለት ነው። ስለዚህ ሁል ጊዜ እርጉዝ ላሞችን በምንገዛበት ጊዜ የተባለው የእርግዝና እድሜ ትክክል ነው ወይ፣ እርግዝናው በደንብ አለ ወይ፣ ጥጃውስ በህይወት አለ ወይ የሚለውን ማረጋገጥ ይጠበቅብናል ማለት ነው። ሌላው የወተት ላም ለመግዛት በምናስብበት ጊዜ ልናየው የሚገባው ነገር የላሟን እድሜ ነው። የምንገዛው ጊደርም ከሆነ ስንት ሸርፋለች የሚለውን ማረጋገጥ ይጠበቅብናል። እድሜዋን ለማወቅ የምንጠቀምባቸው መንገዶች አሉ። መጀመሪያ እንደዚህ ተክለ ቁመናዋን በማየት physically ያለውን ሁኔታ በማየት እድሜዋን ማወቅ እንችላለን። ቀጥሎ የቀንዷን ክርክር በማየት ስለ ላሟ እድሜ ማወቅ እንችላለን። ሶስተኛው ጥርሷን በማየት ምን ያህል ሸርፋለች ወይስ ምን ድርስ ነች ወይ ወይም ደግሞ አጠቃላይ የጥርሷን ሁኔታ በማየት ስለ እድሜዋ ልናውቅ እንችላለን። በአራተኛ ደረጃ ስለ ላሟ እድሜ የምናውቅበት ጥፍሮቿን በማየት ነው። ጥፍሮቿ ብዙ ጊዜ ስለ እድሜዋ ይነግሩናል። በተለይ በኋለኛው በኩል ያሉ ትንንሽ ጉጦቹን በማየት ጉጦቹ በጣም ሲረዝሙ እድሜዋ በዛው መጠን በተቆለመመ ቁጥር፣ በረዘመ ቁጥር፣ ጥፍሯ በረዘመ ቁጥር እድሜዋ የገፋ መሆኑን ልናረጋግጥ እንችላለን። ሌላው ጥርሷን ከፍቶ በማየት ሁለት ሸረፍ፣ አራት ሸረፍ፣ ድርስ የጎረዱ፣ ጥርሳቸው የተሸረፈ፣ የዘረዘረ፣ ጥርሳቸው የወለቀ እያለን እድሜያቸውን ልናውቅ እንችላለን ማለት ነው። በጊደርነት ጊዜ የሸረፉ ስንት የሸረፉ፣ ሁለት የሸረፉ፣ አራት የሸረፉ፣ ስድስት የሸረፉ እያለን ስለ እድሜያቸው እናውቃለን። ሁለት ሲሸርፉ በአማካይ ከዓመት ከ6 ወር እስከ 2 ዓመት አካባቢ ይሆናሉ ተብሎ ይገመታል። አራት ሲሸርፉ ከ2 ዓመት ከ6 ወር እስከ 3 ዓመት እድሜ ያላቸው እየተባለ እንደዚህ ይደረጋል። ብዙ ጊዜ ሌጣ የምንገዛ ከሆነ፣ ሌጣ ጊደር የምንገዛ ከሆነ ያልሸረፉ ቢሆኑ ይመከራል። ምክንያቱም ከሸረፉ እርግዝና ሊይዙ ይገባል ተብሎ ስለሚገመት ማለት ነው። በጣም በጥሩ እንክብካቤ የተያዘች ጊደር በአማካኝ ከ1 ዓመት እስከ 1 ዓመት ከ6 ወር እርግዝና ትይዛለች ተብሎ ይጠበቃል። ስለዚህ በዚህ ጊዜ ከመሸረፏ በፊት እርግዝናውን ብትይዘው የተሻለ ተመራጭ ነው ተብሎ ይታሰባል። ከሸረፈች በኋላ እርግዝና የመያዝ probability ልትይዝ ትችላለች፣ ግን እርግዝና የመያዝ probability ዋ ትንሽ ስለሆነ ጊደሯ እኛ ጋር ስላልነበረች ያለውን የጤና ችግር ስለማናውቅ ኢንፌክሽን ሊኖር ይችላል፣ ወይም መንታ ተወልዳ ልትሆን ትችላለች። ሌሎች ሌሎች ምክንያቶችም ሊነሱ ስለሚችሉ በቀጣይ እርግዝና ትይዛለች ወይ የሚለው probability ዝቅተኛ ስለሆነ የሸረፉትን ጊደሮች ባትገዙ ብለን እንመክራለን፣ risk ስላለው። የወተት ላም የሆኑትንም ጥርሳቸውን በማየት ከሸረፉም በኋላ ጥርሳቸው ስለ እርጅናቸው ሊነግረን ስለሚችል ጥርሳቸው ከተዘረዘረ፣ ጥርሳቸው ከተጎረደ፣ ጥርሳቸው ከወለቀ እድሜያቸው ገፍቷል፣ እድሜያቸው ሄዷል ተብሎ ስለሚታወቅ ስለ እድሜያቸው ጥርሳቸው ይነግረናል ማለት ነው። የቀንዳቸውንም ክርክር ከታችኛው ጀምሮ ወደ ላይ ስንቆጥር የተከረከረ የተከረከረ ነገር ስናይ ስለ እድሜያቸው ፍንጭ ወይ ደግሞ ግምት እንድንወስድ ስለሚረዳን የቀንዳቸውን ክርክር በማየት ስለ እድሜያቸው ማወቅ እንችላለን ማለት ነው። አንዳንድ ጊዜ አልፎ አልፎ ክርክር ሊሸውደን ይችላል። ስለ እድሜያቸው ላይነግረን ይችላል። ብዙ ክርክር ኖሯቸው አንድ የወለዱ ወይ ያልወለዱም ሊኖሩ ሊያጋጥሙን ይችላሉ። ምንም ክርክር ሳይታይባቸው ደግሞ 6፣ 7፣ 8 የወለዱ ላሞች ሊያጋጥሙን ይችላሉ። አንዳንድ ጊዜ የሚያሳስት ነገር ሊኖር ይችላል። ይሄ ነገር ሲኖር ጥርሳቸውን ማየት፣ ጥፍራቸውን ማየት፣ አጠቃላይ ቁመናቸውን በማየት ስለ እድሜያቸው ሊነግረን ይገባል ማለት ነው። ስለዚህ የወተት ላም በምንገዛበት ጊዜ እድሜያቸው የሄዱ ላሞችን መግዛት በጣም አይመከርም ማለት ነው። ምክንያቱም እርባታ ስለሆነ ለእርባታው ቀጣይነት እድሜያቸው የሄደ ላሞችን መግዛት አይመከርም። ምክንያቱም እድሜያቸው በገፋ ቁጥር የመውለድ probability ያቸው የመውለድ አቅማቸው እየቀነሰ እየተወለዱ እያደጉ ካልሄዱ እርባታው ቀጣይነቱ ጥያቄ ውስጥ ስለሚገባ ልጅነት ያላቸውን አንድ የወለዱ ከበዛ ሁለት የወለዱትን ገዝተን ልንጠቀም ይገባናል ማለት ነው። ስለዚህ ገበያ ወጥተን የወተት ላሞችን በምንገዛበት ጊዜ ትኩረት ሰጥተን ልናየው የሚገባው የእድሜያቸውን ጉዳይ ነው ማለት ነው። ሌላው የወተት ላም ልንገዛ በምናስብበት ጊዜ ልናየው የሚገባው የላሟን ጤንነት ነው። ምንም ያህል ቁመኗ የሚያምር፣ ምንም ያህል ዝርያዋ የተሻለ ቆንጆ የምትባል ቢሆን ጤንነቷ ላይ ችግር ካለበት የወተት ላም መግዛት በጣም አደጋ ነው፣ በጣም ኪሳራ ነው ብለን እንገልጻለን። ጤንነቷ ካልተረጋገጠ ምንም ያህል ዝርያዋ ጥሩ ቢሆን፣ ተክለ ቁመኗ ቢያምር በህይወት የመቆየቷ ምርት የመስጠቷ ነገር አጠራጣሪ ስለሆነ አጭር ጊዜም ሊሆን ስለሚችል ጤንነቷን በጣም በተገቢው ልናይ ልንመረምር ያስፈልገናል ማለት ነው። ብዙ ጊዜ ላሞችን በምንገዛበት ጊዜ ቤት ውስጥ ታስረው ከምናይ ይልቅ ውጭ አውጥተን እንቅስቃሴያቸውን እያየን ያላቸውን አጠቃላይ ንቃት፣ ቅልጥፍና ልናይ ስለሚገባ ውጭ አውጥተን ብናያቸው በጣም የሚመከር ነገር ነው። አንዳንድ ጊዜም አጠራጣሪ ነገር ካየን ሳር አምጥተው እንዲያበሏት ምግብም እንዲያበሏት መጠየቅ እንችላለን። ምክንያቱም ምግብ መብላቷ፣ ሳር መጋጧ፣ መቦረቋ ስለ ጤንነቷ በራሱ የሚነግረን ነገር ስላለ ማለት ነው። ስለዚህ ጤንነቷ ላይ ትኩረት አድርገን ልናይ ይገባል። ይህንንም ለማወቅ ውጭ አውጥተን ብናይ የተሻለ ነው ብለን እንገልጻለን። አካሏ ላይ ያሉትንም ነገሮች በማየት ስለ ጤንነቷ ማወቅ ይቻላል። ሆዷ መነፋት አለመነፋቱ፣ በተለይ በሆዷ በግራ በኩል ያለው መነፋት አለመነፋቱን በደንብ አድርገን ማረጋገጥ ይጠበቅብናል። ምክንያቱም በግራ በኩል ሆዷ ከተነፋ የጨጓራ ችግር ሊኖር ስለሚችል ይህም ደግሞ በራሱ ትልቅ የበሽታ ምልክት ስለሆነ በሆዷ በስተግራ በኩል ያለው ሆድ መነፋት ካለ ባትገዙ ብለን እንመክር። ባዕድ ነገር በልታ ሊሆን ስለሚችል ባዕድ ነገር ከበላች ደግሞ ኦፕሬሽን አድርጎ ለማዳንም በጣም አስቸጋሪ ሊሆንብን ስለሚችል ሆዷ ከተነፋ ባትገዙ ብለን እንመክራለን። ምክንያቱም ከትንሽ ጊዜ በኋላ ምግብ አልበላ ትለናለች። ያለን አማራጭ በደህና ከሆነች እንደው even ደህና ከሆነች በስጋ ልንሸጣት እንችላለን። ካልሆነ ግን ልትሞትብንም ስለምትችል በግራ በኩል ሆዷ የተነፋ ከሆነ ባትገዙ ብለን እንመክራለን። አካሏ ላይ ቁስል ካለ ታፋዋ ላይ፣ የፊት ለፊት እግሯ ላይ ጮቅ የመሳሰሉት ነገር ካለ ባንገዛ ብለን እንመክራለን። ምናልባት ጮቅ ከሆነ አይተነው የሸሆና መበስበስ ከሆነ በጣም ከባድ ነው ለማዳን፣ ከጊዜ በኋላ ሊጥላት ስለሚችል ተነስታ ትሄዳለች ተብሎ ስለማይጠበቅ የሸሆና መበስበስ ከሆነ በጣም ከባድ ነው። ጥፍሩን ከፍ አድርጎ በማየት መሀል ላይ ያለ ጮቅ ግን ከሆነ ምናልባት ሊድን ይችላል። እዚህ risk ውስጥ ከመግባት ግን ሌላ አማራጭ ብንመለከት ጥሩ ነው ብለን እንገልጽ። በተለይ የፊት ለፊት እግሯ ላይ እብጠት፣ ቁስል የመሳሰሉት ነገር ካሉ ሙሉ ለሙሉ የመግዛት ፍላጎታችንን መተው ነው ያለብን። ምክንያቱም የዕለት ተዕለት እንቅስቃሴያቸው በጉልበታቸው መተኛት መነሳታቸው የሚወሰነው በጉልበታቸው ስለሆነ ይሄ ካለ ባትገዙ ብለን እንመክራለን። ታፏ ላይ ሌሎች ነገሮች ላይ ቁስል ካለ የአቅም ማነስ ሊሆን ስለሚችል በምትነሳበት ጊዜ የውስጥ ችግር ሊሆን ስለሚችል ይህንንም ከግምት ውስጥ በማድረግ ምናልባት የምተኛበት ቦታ የማይመች ሆኖ ሊሆን ይችላል። እሱን በማየት ያለውን ነገር በማየት ልንወስን እንችላለን። ሌላው ግን ብዙ ጊዜ የአቅም ማነስ የውስጥ ህመም ሊሆን ስለሚችል ያንን ባየን ሰዓት ባንገዛ ብለን ያ ከሆነ ባንገዛ ብለን እንመክራለን። መፍዘዝ፣ ጆሮ መጣል፣ ማሳል፣ ፈዘዝ ማለት እነዚህ ነገሮች ከገጠሙን የጤና ችግር ሊኖር ስለሚችል ሁኔታውን በደንብ በትኩረት አይተን የሚያጠራጥረን ነገር ካለ ባንገዛ ብለን እንገልጻለን። ምክንያቱም ሳል የተለያዩ የህመም ምልክቶች ስለሆኑ ይህንንም በትኩረት ልናይ ይገባል። መፍዘዝም እንደ ልብ አለመቦረቅም በራሱ የህመም ምልክት ስለሆነ ይህንን በንቃት አይተን ባንገዛ ብለን እንመክራለን። ስለዚህም እንደ አጠቃላይ የወተት ላሞችን ለመግዛት በምናስብባቸው ጊዜያቶች ውስጥ እነዚህ ነገሮች በትኩረት ልናያቸው ይገባሉ። ብዙ ጊዜ ገበያ ስንወጣ የአይን አዋጅ ሊሆንብን ይችላል። ያየነው ሁሉ አሪፍ ሊሆን ይችላል። በተለይ ይዘነው የምንሄደው ደላላ፣ ሻጮቹ ሊሰብኩን ይችላል። ማለት የሻጮች የተለያዩ ነገሮች በመንገር ሀሳባችንን ሊያስቀይሩን ይችላሉ። ስለዚህ ሁል ጊዜ ምንም ይፈጠር ምንም ውስጣችንን ነው ልናምን የሚገባው፣ እውቀታችንን ነው መሰረት ልናደርግ የሚገባው እንጂ ደላላ ያደርሳል እንጂ አይወስንልንም። ገዢም ሻጭም ያቀርብልናል እንጂ እንድንገዛ አይገፋፋንም፣ አይወስንልንም። ሌሎችም አጠገባችንም ያሉት ሰዎች ሀሳብ ያቀርቡልናል እንጂ አይወስኑልንም። ሁሉንም መርምረን፣ ሁሉንም አጣርተን፣ ሁሉንም ነገር ፈትሸን ልንገዛ የሚገባ ልንወስን የሚገባው በራሳችን ነው። በራሳችን እውቀት፣ በራሳችን ልምድ፣ ምናልባት ይዘነው በመጣ ነው ተጨማሪ አጋዥ ሊሆነን ይችላል፣ ሊረዳን ይችላል ብለን ያሰብነውን ሰው በማማከር እንጂ ደላላንም ማመን አይጠበቅብንም፣ ሻጩንም ማመን አይጠበቅብንም፣ ምናልባት ነጋዴዎችንም ማመን አይጠበቅብንም። ምክንያቱም ከገዛነው በኋላ ባለቤቱ እኛ ስለሆንን ማለት ነው። Risk ኡም ቢመጣ ኪሳራውም ቢመጣ የኛ ስለሆነ በጣም በጣም በትኩረት በትኩረት ራሳችንን አምነን ልንገዛ ያስፈልገናል ማለት ነው። ብዙ ብዙ fake ኦች ስላሉ፣ ብዙ ሰዎችም እየደወሉ ብዙ ሰዎችም ይሄንን share ስለሚያደርጉን፣ ስለሚያወሩን፣ ስለሚገልጹልን ነው። እንዳንሸወድ በጣም ጥንቃቄ ያስፈልገናል ማለት ነው። በጣም ከምንም ጊዜ በላይ ቤት ውስጥ ገብተን አንዳንድ ነገሮችን ከገዛናቸው በኋላ አንዳንድ ነገሮችን miss ብናደርግ ይሻላል፣ ግዢ ላይ miss ከምናደርግ ማለት ነው። ምክንያቱም ችግሩን ገዝተን ይዘን ከምንገባ ችግሩን መጀመሪያ አስወግደን ቤት ውስጥ እኛ ልንፈታው የምንችለው ችግር ብንፈጥር ይሻላል። የመኖ ችግር ቢፈጠር ይሻላል የጤና ችግር ከሚፈጠር። የእንክብካቤ ችግር ቢፈጠር ይሻላል የዝርያ ችግር ከሚፈጠር ማለት ነው። የዝርያ ችግርን፣ የጤንነት ችግርን በምንም መንገድ ልንቀርፈው ስለማንችል ማለት ነው። የመኖ ከሆነ፣ የእንክብካቤ ከሆነ ቶሎ ራሳችንን upgrade አድርገን ራሳችንን አስተካክለን ልንሰራው የምንችለው ነገር ስለሆነ ቤት ውስጥ የሚፈጠሩ ችግሮች እሱን recommend እያደረግኩ አይደለም፣ ግን ቢሆን ቢሆን እንኳን ውጭ ከምንሳሳተው ይልቅ ቤት ያለውን ልንቀርፈው ልናርመው ስለምንችል ነውና ውጪ በምንገዛበት ጊዜ ሁል ጊዜ ሁል ጊዜ ራሳችንን አምነን እውቀታችንን ተማምነን ልንሰራ እንችላለን። በእርግጥ እንደዚህም ሆኖ አንዳንድ ጊዜ ችግሮች ሊፈጠሩ ይችላሉ። ምክንያቱም ሁል ጊዜ fix ሊሆን ሁል ጊዜ ትክክል ሊሆን ስለማይችል ማለት ነው። ግን ብንሳሳትም በራሳችን ብንሳሳት ይሻላል፣ በደላላ ወይም በነጋዴ ወይ በሻጩ ከምንሸወድ። በእነሱ ስንሳሳት መሸወድ ስለሚሆን፣ እነሱ አታለል ሊሆን ስለሚችል ሁል ጊዜ የራሳችንን አቋም ይዘን በራሳችን እውቀት በራሳችን ፍላጎት ልንመራ ያስፈልጋል ማለት ነው። ስለዚህ የወተት ላሞችን በምንገዛበት ጊዜ ከላይ የጠቀስናቸውን ቅድመ ሁኔታዎች በማየት ወደ ገበያው ሄደን ልንገዛና ቤታችንን ማስገብተን ልዩ ትኩረት ተገቢውን እንክብካቤ በማድረግ እርባታችንን ማስፋት፣ ማዘመን፣ ማደራጀት እንችላለን ማለት ነው። እንግዲህ ተመልካቾቻችን ለዛሬው ለእናንተ ይጠቅማል ብለን ይዘን የመጣ ነው የወተት ላሞችን በምንገዛበት ጊዜ ልናያቸው የሚገቡ ነገሮች ምን ምንድን ናቸው፣ ልንወስዳቸው የሚገቡ ጥንቃቄዎች ምን ምንድን ናቸው የሚሉ ነበሩ። ዝግጅታችን ከተመቻችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ምናልባት ይጠቅማል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። በሌላ የስራ ሀሳብ እስከምንገናኝ መልካም የስራ ጊዜ እንዲሆንላችሁ እንመኛለን። ጤና ይስጥልን።